አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሸህ መሐመድ ዘይን እንዴት ነዎት? እኔ ደህና ነኝ አልሐምዱሊላህ። እኔ ፈትዋ ልጠይቆት ፈልጌ ቁጥሮትን ከአሁን ከሰው ተቀብዬ ነው። ያው በኢሞ ብደውልም አላገኘሁትም። ለማንኛውም እኔ ፈትዋ የምጠይቀው እኔ ባለትዳር ነበርኩ ለጊዜው ማለት ነው። እና የኔ ባለትዳር በምሆንበት ጊዜ መሀል ላይ ባሌ ጋር እንጣላለን፣ ተጣልተን እንለያያለን ማለት ነው። ስንለያይ ግን እኔ ፈትቼሻለሁ የሚል ፍች አልሰማሁም ከሱ ማለት ነው። ሶስቱን እልልሻለሁ፣ እንደዚህ ጨክነሽኝ የምትጥለሽኝ የምትሄጂ ከሆነ ሶስቱን እልልሻለሁ ሲል ሶስቱንም በላ አራቱንም በለው የራሱ ጉዳይ ብዬ ጥየው ሄድኩኝ ማለት ነው። እና እልልሻለሁ የሚለው ለኔ ግራ አጋባኝ ማለት ነው። ከዛ ደግሞ ለጥቆ ያንን ለኔ እንደዚህ እንደተባባልን ተለያይተን ማለት ነው። ሌላ ሚስት አለችው። ለሚስቱ ደውሎ ሶስቱን ብያታለሁኝ ይበላት አይበላት አላሁ አለም። ሚስቲቱ ግን ደውላ ሶስቱን ፍቻ ወርዶልሻል አለች ማለት ነው። እንደገና ደግሞ ለሌላ ሰውም እንደዚህ እኔ ረህማ እየናፈቀች ነው ምን ማድረግ አለብኝ ብሎ ሲጠይቅ ማለት ነው። ያ ልጅ ደግሞ ያገናኘን ማለት ነው የሱ ጓደኛ እና ምን ችግር አለ ሚስትህ ናት እኮ ብትጣሉም እኮ ሚስትህ ናት ሲለው ፈትቻት የለ እንዴት አድርጌ ላግኛትኝ ብሎ ሲለው በልንግዳስ ከሷ ራቅ ቦታ ነኝ እና ለእኔ በጆሮዬ ፈትቼሻለሁ የሚለውን ባልሰማም ከሚስቱም ከጓደኛውም እንዳላቸው ነግረውኛል ማለት ነው። እና እንደ ይሄ ፍች እኔ ተቀብዬ ፍች ነው ብዬ ተቀብዬ 2 ወር ከ2 ሳምንት ተቀምጫለሁኝ ቀኑ ማለት ነው። ሶስቱን ፍቺ ወርዷል ብዬ ማለት ነው። እና ይህንን ፈትዋ ስጠይቅ ማለት ነው ላ አይበቃም አሉኝ። ያኛው ጓደኛውም ወኪሌ አይደለም ጓደኛው ነው። ስለዚህ ጓደኛው ስለሆነ እንደ ሶስተኛ በሁለታችሁ እንደ ሶስተኛ ነው እንጂ ጭማሪ ይሄ አይበቃለትም አይበቃልሽም አሉኝ ማለት ነው። የሚስቱም ደግሞ ጣውንትሽ ናትኝ በእሷ ያላላትን ብላሽ ሊሆን ይችላልኝ። ሽማግሌ ሲነግራት ሽማግሌ ከመሀል ላይ ስለሌለ ይሄም አይታሰብም ፍቻ አይባልም አሉኝ ማለት ነው። እና እኔ እንደዚህ ብዬ ተቀምጬ በዚህ ምክንያት እንደዚህ ሲሉ ትናንትና ደወልኩና ፍቹ አይበቃም ተብሏል። እኔ በሚስትህም ላክ በሰውም ላክብኝ ፍች ነው ብዬ ተቀምጫለሁ። ካንተ ግን በጆሮ ያልሰማሁም። ስለዚህ ፍች በጆሮ መስማት አለብሽ ከሱ ስለተባልኩኝ ፍችህን እፈልጋለሁና ፍችህን አውርድልኝ አልኩት ማለት ነው። ከዛ ሲል ይሄን የምትፈልጊ አለኝ። አዎ እኔ ካንተ ፍች አልሰማሁም አንተም ደግሞ አላልከኝም አልኩተኝ። አዎ አላልኩሽም ማለት ጠይብ። ስለዚህ እኔ ፍች እፈልጋለሁ ካንተ ብዬ ስለው እሺ አለ። እሺ አውርጄልሻለሁ ፍቹ እንደውም አውርጄልሻለሁ ነው እንጂ አለኝ ሌላ ነገር የለም። ይሄ ከሆነ አውርጄልሻለሁ አለኝ ማለት ነው። እኔም እሺ ብዬ ተቀመጥኩኝ ማለት ነው። አሁን እንደገና መልሶ ፈትቻለሁ ብሎ ያውም ያለ ሶስቱን ነው። ሶስቱን ፈትቼልሻለሁ ሲለኝ ሶስቱንም ስለው አዎ ሶስቱን ብዬልሻለሁ ብሎኝ እንደገና መልሶ በዛኑ ቀን ማለት ነው ጠዋት ጠዋት 10 ሰዓት ላይ ማለት ነው ደወለ። አላነሳውለትም። ዙሁር ላይም ደወለ ማለት ነው። አላነሳውለትም። ሐሱር ላይ ደወለ እንደገና ምን ፈለክ አልኩትኝ። ከዛ ስለው እኔ አለኝ የማይባል ነገር ነው ያልኩሽ። በወቅቱ እንደዛ ስትኝ አንቺ ስትጠይቂኝ ከሰው ጋር ተጣልቼ ተናድጄ ነበር አለኝ። ደግሞ ትናንትና ማለት ነው። እኔ ግን ከሰው ጋር ነህ ብቻህን ነው ወይ ብዬ ስለው አዎ ብሎ ነው ይሄንን ቃል ልጠይቀው እንትን ያልኩኝ ማለት ነው። እና እንደዚህ የማይባል ነገር ስላልኩሽ እኔ ከምንም በላይ እወድሻለሁኝ፣ ከምንም በላይ እኔ እወድሻለሁኝ። ስለዚህ የማይባል ነገር ነው ያልኩሽ አለኝ ማለት ነው። ትናንትና መልሶ እንደዛ ሲለኝ ላቀደም ነበር ይሄን ቃል ግን ማለት የነበረብህ። ስለዚህ እኔ ያልከው ቃል ከበፊትም እኔ ካንተ አፍ አልወጣም ብዬ ነው እንጂ ለሚስትህም ለሰውም ፈትቻለሁ ብለህ እኔ ስለዚህ አሁን ምን ማለት ነው እንደዚህ የምትለኝ አልኩት። ለማንኛውም ተረጅልኝ፣ እወድሻለሁኝ፣ ከምንም በላይ ደግሞ ወድሽ ተረጅልኝ አለኝ ማለት ነው። ዞር በል ብዬ ዘጋሁበትኝ። እና እኔ አሁን የምጠይቀው ነገር ምንድነው፣ መጀመሪያውኑ በሰው ነው ፍች የላከብኝ። ያ ይበቃም ሲባል እንደገና ደግሞ እኔ ሶስቱን ይደን ጨረስኩ ስል ላዚም ከሱ መስማት አለብሽ ሲባል ትናንትና ደግሞ ደውዬ አልኩትኝ ስለው ፈትቼሻለሁ አለ። ፈትቼሻለሁ ብሎ እንደገና መልሶ ደውሎ ተናድጄ ነው በወቅቱ እንደዛ ስታናግሪኝ ከሰው ጋር ተጣልቼ ተናድጄ ነው እንደዛ ያልኩሽ፣ የማይባል ነገር ነው ያልኩሽ። ስለዚህ ከማንም በላይ ምንም በላይ እንደምወድሽ ተረጅልኝ ሲለኝ እኔ ዞር በል ብዬ ጆሮ ላይ ዘጋሁበት ማለት ነው። እና እኔ በጆሮዬ ስለሰማሁትኝ ማለት ነው እኔ ረጃቱ ብዬሻለሁ አላለም። የማይባል ነገር ነው ያልኩሽ።
ስለዚህ እኔ እንደዛ ብዬ ስልሽ ግማሽ ሰውነቴ ስጋዬን ተበጥሶ እንደሄደ ነው የታየኝ ሰውነቴ። እና ስለዚህ እኔ ተረጅልኝ ከምንም በላይ እንደምወድሽ። ይሄ ፍች እንዴት ነው የሚታይ? እኔ ስለሱ ሳይሆን ብቻ እኔ በአላህ ደጅ የሚታየው እኔ እንደዚህ ብሎኛል ፈቶኛል ብዬ ዝም ብዬ ተቀምጬ ይኸው 2 ወር ከ2 ሳምንት ጠብቄ ትክክል አይደለም ተባልኩኝ። ያሁኑ ደግሞ ፍች እንዴት ነው የሚታይ ነው በቁርአኑ? እና መሐመድ ዘይን ያው እስኪ መልሱን ይመልሱልኝ። ወላሂ ግራ የተጋባ ነገር ስለሆነብኝ እኔ ካላህ ቁጣ ለመራቅ ነው የምፈልግ። ባላህ ፍቃድ እስኪ ትክክለኛውን ደግሞ መሐመድ ዘይን ጠይቂያቸው ተብዬ ያው ከእርስዎ ይሄን እንትን ደግሞ ተቀብዬ ነው አሁን የላኩልዎት። ባላህ ፍቃድ መልሱን እጠብቃለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱሁ። ጀዛኪላሁ ኸይረን ባረከላሁ ፊኪ። አላህ ያሕፈዝኪ ወይርዓኪ። አላህ ያሳምርልሽ፣ አላህ ያግራልሽ ሁኔታውን በሙሉ። ጥንቃቄ ማድረጉ ጥሩ ነው። ሊሆን ይችላል ላይሆን ይችላል የሚለውን ነገር ማጣራቱ አስፈላጊ ነው። ግን ያንቺ ያው በግልጽ ፈቶሻል የሚል ምልክቶች አሉ። የሚስቱን እንኳን አትስሚ። እሷን ጣውንት በዚህ ጉዳይ ላይ ወሬ ነጋሪ አይደለችም። ይሄ አደቡን ልመዱት። ሐታ ቢላት እንኳን መጀመሪያ እሱ ለእሷ መንገር የለበትም። ከነገራትም እሷ ደግሞ ለአንቺ መደወል የለባትም። ይሄ ብልግና ነው። ምንም ቢሆን ብትዋደዱ እንኳን ብትተዋወቁ እንኳን የዚህ የፍቺ ወሬ እሷ መንገሯ ሌላ ጥርጣሬ ያመጣል። ምንም ቢባል ማስረጃ የለውም። ውስጡ ተደስቻለሁም ይኸው አስፈትቼሻለሁ እንደማለት ነው የሚሆነው። እና ለእሷ መንገር እሷ ለአንቺ መንገር በጣም አስቀያሚ ኋላ ቀር ነው አስተሳሰብ ነው ይሄ። ያም ሆነ ይህ እሷን እንደ information አንቀበላትም። ግን ለጓደኛው ላገናኘሽ ፈትቻታለሁና ነው እንጂ ትናፍቀኛለች ማለት ፈቶሻል ማለት ነው የሚያመለክተው። ከዛ በተጨማሪ ደግሞ ፈትቼሻለሁ ብሎሻል አንቺንም። ከዚህ በኋላ የማይባል ነገር የተናገርኩት ምናምን ነው ምናምን ነው፣ ይሄ ምንም የማያዋጣ ነገር ነው፣ የማይባል ነገር ነው ያለው። እሱማ ጠላቅ እኮ ፍቺ የተጠላ ነገር ነው። ግን መፍታት ስላለበት ፈቶሻል፣ አምኖበት ለብዙ ሰው አውርቷል። ከዚያ ወዲህ የመመለስ እድሉ ከዚህ በኋላ ሌላ ሚስት አግብተሽ ሌላ ባል አግብተሽ ከዚያ ተፈተሽ ዒዳ ስትጨርሽ ብቻ ነው። ዒዳሽ ከመቼ ጀምሮ ነው የምትቆጥሪው? ዒዳሽ እንግዲህ ሚስቱ ከነገረችሽ እንኳን አልልም፣ ቢያንስ ጓደኛው ለጓደኛው ፈትቻለሁ ብሎ በትክክል ከነገረው ጀምሮ ዒዳሽን መቁጠር ትችያለሽ። ይህን ሁሉ ከተጠራጠርሽ ለአንቺ ከነገረሽ ጀምሮ የሌለ ፍቺ ነው የፈታሽ፣ የሌለ ኒካህ አልነበረውም። ግን እንዲያውም ሶስቱን ብሎ የመጨረሻ የፈታበትን ጊዜ ቆጥረሽ ልታገቢ እንደ ልብሽ ልትሆኚ ትችያለሽ። በዚህ ነው።